السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ረቡዕ ዙልቅዒዳ 18 1436 ክፍል 55 የፍቅህ ትምህርት ነው። ባለፈው ሳምንት ትምህርት ላይ የሐጅ ግዴታ የሚባሉ ነጥቦችንና የዋጅባትና የአርካን ልዩነት አይተናል። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ምን ይላሉ? ويخير من يريد الإحرام بين التمتع وهو أفضل والقران والإفراد ይላል። ኢሕራም ማድረግ የፈለገ ሰው የኢሕራሙን አይነት በተመለከተ ሶስት አማራጮች አሉት። ويخير አማራጭ አለው። من يريد الإحرام ለሐጅ መሐረም የሚፈልግ ሰው بين التمتع ተመቱዕ በማድረግ وهو أفضل በላጩም ይሄ ነው አሉ። والقران እንደዚሁ ሐጅና ዑምራን አንድ ላይ በማጣመር والإفراد ወይም ደግሞ ሐጅን ለብቻው ነጥሎ በማድረግ መሃል ምርጫ አለው። የሐጅ ኢሕራሞች ሶስት አይነት ናቸው። እዚህ ላይ እንደተጠቀሰው ተመቱዕ፣ ቂራንና ኢፍራድ ነው። ከነዚህ ከሶስቱ የመረጠውን ማድረግ እንደሚችልም የሐዲስ ማስረጃ አለ። እነሆ አይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ خرجنا مع رسول الله عام حجة الوداع፣ ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ሲያደርጉ ለሐጅ ከሳቸው ጋር ተጓዘን። ከኛ ውስጥም ዑምራን ነይቶ የሄደ ሰው አለ። ከኛ ውስጥም ሐጅና ዑምራን አንድ ላይ አጣምሮ ነይቶ የሄደ ሰው አለ። ከኛ ውስጥም ሐጅን ብቻ ነይቶ የሄደ ሰው ነበረ ትላለች። ተመቱዕ ብሎ ማለት ዑምራን ነይቶ ሄዶ የዑምራን ስራ ከጨረሱ በኋላ እስከ ስምንተኛው ቀን ድረስ እዛው መካ ክልል በመቆየት ስምንተኛው ቀን ላይ ሐጅን ነይቶ የሐጅን ስራ መጀመር ማለት ነው። ቂራን ማለት ደግሞ ሐጅና ዑምራውን አንድ ላይ ማድረግ፣ ዑምራን ጨርሶ ከኢሕራም ሳይወጡ እስከ ሐጅ ቀን ጠብቆ ሐጅን መቀጠል ማለት ነው። ኢፍራድ ማለት ደግሞ ሐጅን ብቻ ማድረግ ማለት ነው። ሼኹ ረሒመሁላህ ተዓላ وهو أفضل ይላሉ። ተመቱዕን አንስተው በላጩም ተመቱዕ ነው አሉ። ዑምራን ነይቶ ሄዶ ዑምራን ካጠናቀቁ በኋላ የሚከለከሏቸው ነገሮችን ሁሉ አድርገው ያኒ ከኢሕራም ተፈተው ማለት ነው። ከኢሕራም ወጥተው ሐረም ክልል ውስጥ በመቆየት ስምንተኛው ቀን ላይ የሐጅን ስራ መጀመር ማለት ነው። እና ኢማም አሕመድ ረሒመሁላህ ተዓላ በዚህ ዙሪያ ምን ይላሉ? التمتع أحب إلي هو آخر الأمرين من رسول الله صلى الله عليه وسلم فقد قال لو استقبلت من أمري ما استدبرت لصنعت كما صنعت። እነሆ ተመቱዕ ማድረጉ የተሻለ ነው። ዑምራን ብቻ አድርጎ ዑምራን ካጠናቀቁ በኋላ ደግሞ ኢሕራም ላይ ያለ ሰው የሚከለከለውን ሁሉ ከማድረግ ጋር ተፈተው ቆይተው ስምንተኛው ቀን ላይ ሐጅን ነይቶ የሐጅን ስራ መጀመሩ የተሻለ ነው፣ ወይም ተመቱዕ ማድረጉ የተሻለ ነው። ምክንያቱም ረሱሉ ሰለላሁ ዐለይሂ ወሰለም ያደረጉት ይሄን ነው። እንደዚሁ ደግሞ አሁን ያወቅኩትን ቀደም ብዬ ባቅ እንደናንተ አደርግ ነበረ፣ ተመቱዕ አድርግ ነበር ብሏል ዐለይሂ ሰላቱ ወሰላም። ፈተመቱዕ ተመቱዕ ማለት አን ዩሕሪመ ቢልዑምራ በዑምራ ሐርሞ في شهر الحج في أشهر الحج በሐጅ ወራት ውስጥ ويفرغ منها ከዑምራ ከጨረሱ በኋላ ثم يحرم بالحج من عامه በዛው ዓመት ሐጅን ማድረግ ማለት ነው። ይህ ተመቱዕ ማለት ምን ማለት እንደሆነ ሲገልጹ ነው። አንደኛው በሐጅ ወር ዑምራ ማድረግ ነው። ዑምራውን እንደጨረሱ ደግሞ በዛው ዓመት ሐጅ መስራት። ከዚህ ሁለት ነገሮች እንረዳለን። አንደኛው በሐጅ ወር መሆን አለበት፣ ሐጅ በሚደረግባቸው ወሮች ውስጥ መሆን አለበት የተመቱዑ ዑምራ። እንደዚሁ ደግሞ ወደ ቤተሰብ ካልተመለሱ ወይም ደግሞ ሶላት ማሳጠር የሚያስችልን ያክል ጉዞ ከመካ ርቀው ካልሄዱ ዑምራ አድርጎ ወደ ሀገሩ ከተመለሰ አሊያ ደግሞ ሶላት ማሳጠር የሚቻልበትን ያክል ጉዞ ከመካ ርቆ ከሄደ ተመቱዑ ይበላሻል። ተመቱዕ አይደለም የሚባለው፣ ዑምራ ብቻ ነው የሚባለው፣ ተመቱዕ አይባልም። የግድ እዛው መቆየት መካ መቆየት አለበት። በዛው ዓመት ሐጅ ማድረግ ይኖርበታል። ወዐለይሂ ተመቱዕ ያደረገ ሰው ላይ ደሙን እርድ ይጠበቅበታል። إن لم يكن من حاضري المسجد الحرام።
የመስጂድ አልሐራም የመካ አካባቢ ነዋሪ እስካልሆነ ድረስ አሉ። ይህን ተመቱዕ ያደረገ ሰው በአንድ ጉዞ ሐጅና ዑምራን ያደረገ ሰው እርድ ይጠበቅበታል። ቂራንም ያደረገ ሰው እርድ ይጠበቅበታል። እነሆ አላህ በግልጽ ቁርአን ላይም ብሏል፣ فمن تمتع بالعمرة إلى الحج فما استيسر من الهدي። ተመቱዕ ያደረገ ሰው ሀዲ ማድረግ እንደሚወጅብበት አላህ ሱብሓነሁ ወተዓላ ነግሮናል። ማረድ ያልቻለ እንደሆነ 10 ቀን መጾም ይጠበቅበታል። ሶስቱን በሐጅ ቀናት፣ ሰባቱን የሐጅ ቀን ካለቀ በኋላ ወደ ሀገሩ ተመልሶ ወይም ደግሞ እዛው ባለበት 10ሩን መሙላት ይችላል። لكن إن لم يكن من حاضري المسجد الحرام የመስጂድ አልሐራም አካባቢ የመካ አካባቢ ሰው ካልሆነ፣ የመካ አካባቢ ሰው ከሆነ የመካ ነዋሪ ከሆነ እንደዚሁ እሱ ያለበት ቦታ ከመካ ሩቅ ሆኖ ሰላት ማሳጠር የሚያስችል ርቀት ላይ ካልሆነ ያለው ሀዲ አይወጅብበትም። ከመካ ውጪ ያለ ሰው ከሆነ ነው ሀዲ የሚወጅብበት። ቀጥሎ ያሉ ሼኹ والإفراد ኢፍራድ ማለት أن يحرم بالحج مفردا أن يحرم መሐረም ነው بالحج مفردا ሐጅን ብቻ ነጥሎ መሐረም ኢፍራድ ይባላል። ቂራን ማለት ደግሞ أن يحرم بهما معا አንድ ላይ ሐጅና ዑምራን መሐረም ነው። ወይም ደግሞ أو يحرم بالعمرة ዑምራን የሐረምና ثم يدخل الحج عليها ከዛም ሐጁን ዑምራ ውስጥ ያስገባዋል። قبل الشروع في طوافها ጠዋፍ ከመጀመሩ በፊት ዑምራን ብቻ ነይቶ ከዛ በኋላ ጠዋፍ ሳይጀምር በፊት አንድ ላይ ማጣመር ቢፈልግ ጠዋፍ እስካልጀመረ ድረስ ሐጁንም እዛው ማስገባትና ቂራን ማድረግ ይችላል። ويضطر المتمتع إلى هذه الصفة ተመቱዕ ያደረገ ሰው የተመቱዕን ኢሕራም ውስጥ የተመቱዕ ኢሕራም ውስጥ የገባ ሰው ይገደዳል። ምን ለማድረግ? ሐጅን ዑምራ ውስጥ ለማስገባት ቂራን ለማድረግ ይገደዳል። መቼ? ሁለት ሁኔታዎች ላይ። አንደኛው إذا خاف فوات الوقوف بعرفة አረፋ መቆም ያመልጠኛል ብሎ ከሰጋ፣ إذا اشتغل بعمرته ዑምራዬን ከሰራሁኝ አረፋ መቆም ያመልጠኛል ብሎ የሰጋ እንደሆነ ዑምራውን ሐጅ ውስጥ ያስገባዋል፣ ቂራን ያደርጋል ማለት። እንደዚሁ በሁለተኛ ደረጃ وإذا حاضت المرأة أو نفست ሴት ልጅ ሐይዷ ከመጣ ኢሕራም ላይ ሆነ ወይም ደግሞ የወሊድ ደም ከፈሰሳት وعرفت أنها لا تطهر قبل وقت الوقوف بعرفة አረፋ የሚቆምበት ቀን ከመድረሱ በፊት ደሙ እንደማይቆምላት ካረጋገጠችም ዑምራን ሐጅ ውስጥ ታስገባዋለች። ሐጁን ዑምራ ውስጥ ታስገባዋለች። ሙተመትዕ የነበረ ሰው ወደ ቂራን መሸጋገር ይቻላል። እነዚህ ከገጠሙት ሐጁን ዑምራ ውስጥ ያስገባል። ይህም የሚሆነው ሼኹ እንደጠቀሱት ዑምራን ለብቻው ከሰራሁት አረፋ ላይ መቆም ያመልጠኛል ዘጠነኛው ቀን የሐጅ ሩክን የሆነው ማለት ነው ብሎ ከፈራ፣ እንደዚሁ ደግሞ መካ ዘግይቶ የደረሰ ከሆነ አሊያ ደግሞ በሽታና መሰል ነገሮች የዑምራን ጠዋፍና ሰዕይ ከማድረግ ከከለከሉት ወይም ጊዜ ከጠበበው ሐጅና ዑምራውን አንድ ላይ ያጣምረዋል፣ ቂራን ያደርጋል ማለት ነው። ይህንንም የሚያጠናክር ሐዲስ አለ። እናታችን አይሻ ረዲየላሁ ዐንሃ የሐይድ ደሟ መጥቶ ዑምራ ላይ ቆይታ ስምንተኛው ቀን ላይ ስትደርስ ደሙ ሳይቆምላት በመስጋቷ ረሱል ዓለይሂ ሰላቱ ወሰላም ሐጁን ዑምራ ውስጥ እንድታስገባውና አንድ እንድታደርግ ቂራን እንድታደርግ ነብዩ አዘዋታል። ነው ጃብር እንዳስተላለፉት ደኸለ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐላ አይሻ፣ ነብዩ ወደ አይሻ ወዳለችበት ቦታ ሲገቡ እያለቀሰች አገኟት። ምን ነው ሲሏት እነሆ ሐይዴ መጥቷል፣ ሐይዴ አልቆመም፣ ሰዎች ዑምራ አድርገው ጨርሰዋሉ፣ እኔ ደግሞ ዑምራ አላደረኩም፣ የዑምራ ጠዋፍም አላደረኩም። እነሆ ሰዎች የሐጅን ጉዞ ለመጀመር እየሄዱ ነውና ብላ ለረሱል ሰለላሁ ዐለይሂ ወሰለም ነግራቸው እነሆ ረሱል ሰለላሁ ዐለይሂ ወሰለም አረጋግተዋታል። ይሄ እኮ ሐይድ እኮ አላህ ሴት ልጆች ላይ የፈጠረው ነገር ነው። እነሆ ገላሽን ታጠቢ፣ ዑምራው እንዳለ ደግሞ ሐጅን ነይቺ እዛ ውስጥ አስገቢው አሏት ዓለይሂ ሰላቱ ወሰላም። ይሄን የነቢዩን ሰለላሁ ዐለይሂ ወሰለም መመሪያ በመከተልም የተባለችውን አድርጋለች። ሐጁን ዑምራ ውስጥ አስገብታው ወደ ሚና በመሄድ ወደ አረፋ በመሄድ ማድረግ ያለባትን አድርጋለች። ሐታ ኢዛ ጠሁረት ጣፈት ቢልካዕባ ወሰፋ ወልመርዋ ስትጠራና ደሙ ሲቆም ገላዋን በመታጠብ ጠዋፍም አድርጋለች። ሰፋና መርዋም ተመላልሳለች። ነቢዩ ዓለይሂ ሰላቱ ወሰላም ምናልባት قد حللت من حجك وعمرتك جميعا፣ በዚህ ተግባርሽ ሐጅና ዑምራሽንም አጠናቀሻል ብሏት ዓለይሂ ሰላቱ ወሰላም። ሼኹ ቀጥለው ምናሉ? والمفرد والقارن فعلهما واحد፣ ኢፍራድም የነየተ ሰው ቂራንም የነየተ ሰው የሐጅ ስራቸው አንድ ነው። وعلى القارن ነገር ግን ቂራን ያደረገ ሰው ቂራን የነየተን ሰው ሐጅና ዑምራን አንድ ላይ ነይቶ የሄደ ሰው ሀዲ ያለበት دون المفرد ከሙፍሪዱ ውጭ ሐጅን ብቻ ሊያደርግ የሄደ ሰው ምንም አይጠበቅበትም። የሚሰራው ስራም ልክ ቂራን የነየተ ሰው እንደሚሰራው ነው። ነገር ግን ሐጅና ዑምራን አንድ ላይ ነይቶ የሄደና አንድ ላይ የፈጸመ ሰው ሀዲ ይጠበቅበታል። ሀዲ ማለት ሐረም ላይ የሚታረድ እንስሳ ነው። ወደፊት ይመጣል በሰፊው። ለአንድ ሰው አንድ በግ ይበቃል። አንድ ግመል ወይም ደግሞ አንድ በሬ ለሰባት ሰው ይበቃል። وعلى القارن هدي ያሉት ይሄ ሀዲዩ ሹክርን ይሉታል። አላህን ሱብሓነሁ ወተዓላ ለማመስገን የሚታረድ እንስሳ ነው። ምክንያቱም በአንድ ጉዞ ሐጅና ዑምራን በማድረጉ ማለት ነው። እነዚህ የኢሕራም አይነቶች ናቸው። ተመቱዕ፣ ቂራንና ኢፍራድ። በላጩ ተመቱዕ ነው። ዑምራን ነይተው ሄደው ዑምራን እንደጨረሱ ደግሞ ከኢሕራም በመውጣት በኢሕራም ምክንያት የተከለከሉ ነገሮችን ያደረጉ ቆይቶ እዛው መካ ክልል በማሳለፍ ስምንተኛው ቀን ላይ ሐጅን ነይቶ ወደ ሚና ሄዶ የሐጅን ስራ መጀመር ተመቱዕ ይባላል። ይሄን ያደረገ ሰው አንድ በግ ማረድ ይኖርበታል። ወይም ደግሞ ለሰባት አንድ ግመል ወይም አንድ በሬ ማረድ ይኖርበታል። ካልተቻለ 3 ቀን በሐጅ ቀናት ውስጥ ይጾማል። ከዒድ በፊት 3 ቀን መጾም የፈለገ ሰው ይችላል። ከዒድ በፊት ያልጾመ ሰው ከዒድ ቀጥሎ ያሉ አያመ ተሽሪቅን መጾም ይችላል። አያመ ተሽሪቅን በመሰረቱ መጾም ቢከለከልም ሐጅ ላይ ላለ ሰው ግን ረሱል ሰለላሁ ዐለይሂ ወሰለም ፈቅደዋል። ሀዲ ለወጀበበት ሰው ሰባቱን ወደ ሀገር ከተመለሱ በኋላ ይላል። የግድ ወደ ሀገር መመለስ ሸርጥ አይደለም። ከሐጅ በኋላ ሰባቱን ቀን ይጹም ማለት ነው። ቅራንም ከዚሁ ተቀራራቢ ነው። ነገር ግን አንድ ላይ ሐጅና ዑምራን ይነይታሉ። አሊያ ደግሞ ዑምራን ከነየቱ በኋላ ሐጁን እዛ ውስጥ ያስገቡታል። ሐጅና ዑምራን አንድ ላይ ለመፈጸም ቅራን ያደረገ ሰው ልክ እንደ ተመቱዕ በኢሕራም ምክንያት የተከለከሉ ነገሮችን ማድረግ አይችልም። በኢሕራሙ እንዳለ ይቆያል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ሳምንት የአላህ ፈቃድ ከሆነ ኢሕራም ላይ ያለ ሰው የሚከለከላቸው ነጥቦችን እንዳስሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።